በኢትዮጵያ ለግንባታ ዘርፍ የሚቀርበው የብድር መጠን ከፍ ማለቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ምክትል ጠቅላይ ሚኒስትሩ ይህንን ያሉት Big Five Construct ኢትዮጵያ 2024 የተሰኘ ዓለም አቀፍ የግንባታ ዘርፍ አውደ ርዕይና ሲምፖዚየምን ዛሬ በሚሊኒየም አዳራሽ መርቀው በከፈቱበት ወቅት ነው።
አውደ ርዕዩ ለግንባታ ኢንዱስትሪ ነጻ የተሳትፎ እድልንና የንግድ አማራጮችን ለማግኘት ዘርፉን በሚያንቀሳቅሱ ተሳታፊዎች መካከል ያለውን ትስስር ለማሳደግም ይረዳል ተብሏል። ያሬድ ንጉሴ ዝርዝር ዘገባ አለው።
በግንባታው ዘርፍ የተለያዩ ስራዎች ላይ የተሰማሩ 2.2 ሚሊዮን ዜጎች እንዳሉ ነው መረጃዎች የሚያሳዩት። መንግስት ዘርፉን ለማሻሻልና ተወዳዳሪነትን ለማሳደግ በርካታ ስራዎችን እንደሰራም ነው ምክትል ጠቅላይ ሚኒስትሩ የተናገሩት። ምክትል ጠቅላይ ሚኒስትሩ Big Five Construct ኢትዮጵያ 2024 የተሰኘ ዓለም አቀፍ የግንባታ ዘርፍ አውደ ርዕይና ሲምፖዚየም ዛሬ በሚሊኒየም አዳራሽ ምርቃት ላይ በክብር እንግድነት የተገኙ ሲሆን አውደ ርዕዩንም በይፋ አስጀምረዋል። በዚህ ወቅት ባደረጉት ንግግርም የግንባታው ዘርፍ በቀጣዮቹ 4 ዓመታት በየዓመቱ በአማካይ በ8% እንደሚያድግ ገልጸዋል። አያይዘውም መንግስት በሰጠው ትኩረት ለዘርፉ የሚቀርበው የብድር መጠን እያደገ ስለመምጣቱም ነው የገለጹት።
በመንግስት በተወሰዱ ማሻሻያዎች ምክንያት ለግሉ ዘርፍ ይቀርብ የነበረው የብድር አቅርቦት ድርሻ በ2009 2010 ዓ.ም. ከነበረበት 40.5% በ2015 2016 ዓ.ም. ወደ 62% ከፍ ብሏል። የኢትዮጵያ ካፒታል ገበያ መመስረትም ለኮንስትራክሽን ኢንዱስትሪው የፋይናንስ ምንጭ አማራጮችን ያሰፋል።
ምክትል ጠቅላይ ሚኒስትሩ አክለውም የግንባታው ዘርፍ መገለጫ የሆነው የመንገድ ግንባታ ስራ ሽፋንም እየጨመረ ስለመምጣቱ ነው የተናገሩት።
ሰፋፊ የመሰረተ ልማት ግንባታ፣ የኮንስትራክሽን ኢንዱስትሪ ማሻሻያዎች በመንገድ ግንባታ ዘርፍ የኢትዮጵያ አጠቃላይ የመንገድ ሽፋን አሁን ካለበት ከ166 ሺህ ኪሎ ሜትር ወደ 246 ሺህ ኪሎ ሜትር ለማሳደግ እየተሰራ ይገኛል።
ይህ በእንዲህ እንዳለም አውደ ርዕይና ሲምፖዚየሙ ከ156 በላይ የሀገር ውስጥና የውጭ የዘርፉ ድርጅቶች ይሳተፉበታል ተብሏል። ሀገሪቱ በግንባታው ዘርፍ የምታደርጋቸው ጥረቶች Big Five የተሰኘውንና ከዛሬ አንስቶ እስከ ግንቦት 24 ቀን 2016 ዓ.ም ድረስ የቆየውን አውደ ርዕይና ሲምፖዚየምን የመሳሰሉትን መድረኮች እንድታዘጋጅ አቅም ሆኗታል መባሉን ሰምተናል።
በኮንስትራክሽን ዘርፍ የምታደርጋቸው ጥረቶች እንደዚህ ያሉ ትልልቅ መድረኮችን በላቀ ሁኔታ ለማስተናገድ የምትችልበት አቅም እየገነቡላት ይገኛሉ። ለጀመርነው የቱሪዝም ልማትም መንገድ ከፋች ናቸው።
የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በበኩላቸው አውደ ርዕዩ በኢትዮጵያ መዘጋጀቱ የግንባታውን ዘርፍ ከማነቃቃትና አብሮ የመስራት ባህልን ከማጠናከር ባለፈ ስለሚሰጣቸው ጥቅሞች ተናግረዋል። በአውደ ርዕዩና ሲምፖዚየሙ በርካታ ኩባንያዎች ተሳታፊ ሆነዋል። ከእነዚህ ድርጅቶች መካከል የኢቢኤስ አዲስ ነገር ያነጋገራቸው ከስፔን የመጡ የቤቶች ወለልና ሌሎችንም ምርቶች የሚያመርት ተቋም ኃላፊ በበኩላቸው ከኢትዮጵያ ኩባንያዎች ጋር ሊሰሩበት የሚችሉበት እድል በአውደ ርዕዩ እንደተፈጠረላቸው ይናገራሉ።
We would like to see our chances how we can make cooperation with a local entity.
ከኢትዮጵያ ኩባንያዎች ጋር በትብብር መስራት የምንችልበት እድል ካለ ለመሞከር እንፈልጋለን። እነዚህ ኩባንያዎችም ተቋራጮች፣ ዲዛይነሮች፣ ነጋዴዎች፣ የህንፃ ግንባታ finishing ላይ የሚሰሩ ንዑስ ተቋራጮችና የመንግስት ተቋማትም ሊሆኑ ይችላሉ። በዚህ አገር ገበያ ሁሉንም አይነት ትብብሮችን ለማድረግ ዝግጁዎች ነን። በኢትዮጵያ ያለውን ገበያ ለማጥናትም ጥሩ አጋጣሚ ነው። አሁን ተስፋ ሰጪ ሁኔታ ካገኘንም ጽህፈት ቤታችንን እዚሁ እንከፍታለን።
It's a promising market. We can have our office here.
በተመሳሳይ ሁኔታም አሳንሰር ወይም ሊፍትንና የተለያዩ አይነት ቴክኖሎጂዎችን የሚያቀርብ ተቋም ኃላፊ በበኩላቸው ከዚህ ቀደም የነበሩ ኤግዚቢሽኖች ከዓለም አቀፍ ኩባንያ ጋር ትስስር እንደፈጠሩላቸው በማስታወስ የአሁኑ አውደ ርዕይም የሌሎች ሀገራት ልምድን ለመቅሰም አስተዋጽኦ አለው ይላሉ።
እንደዚህ አይነት ኤግዚቢሽኖች ሲካሄዱ ትላልቅ advantage ኦች አላቸው ለእኛ፣ especially ሀገር ውስጥ ላሉ አምራች ድርጅቶች የተለያዩ ትላልቅ ልምዶችን እንቀስማለን። እነሱ የደረሱበት ደረጃ ላይ ለመድረስ ምን ማድረግ እንዳለብንና ምን አይነት መሰናክሎችን ማለፍ እንዳለብን experience እንወስዳለን። የሰዎችና አንዳንዴ ደግሞ የ training ልውውጦችንም እያደረግን ብዙ experience እያገኘን እንገኛለን ማለት ነው። ዛሬም ያው የተለያዩ የቱርክ company ዎች ጋር ተዋውቀናል። እነሱ በትላልቅ forklift ላይ ነው ስራ የሚሰሩት። ከእነሱ ጋርም የተለያየ ስራ ለመስራት ዛሬ ትውውቅ አድርገናል።
ከአውደ ርዕዩ ጎን ለጎን በዘርፉ ያሉ የእድገት እድሎች፣ የከተማ ንድፍ ግንባታ፣ የፕሮጀክት አመራር፣ ኪነ ህንፃና መሰረተ ልማት፣ ዘላቂ ልማትና ቴክኖሎጂ ላይ ውይይቶች ይደረጋሉ ተብሏል።